በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንኳንም ለጾመ ጽጌ በሰላም አደረሳችሁ አደረሰን፣ አሜን። እነሆ የእመቤታችን የስደቷን በማስመልከት ሰቆቃወ ድንግል የተሰኘውን አነብላችኋለሁ። እንግዲህ ከዛ በፊት ግን ሰቆቃው ድንግልን ታሪክ በፊት እመቤታችን በምን ምክንያት ግብጽ ተሰደደች የሚል ታሪኩን በመጀመሪያ ምናይ ይሆናል። እንግዲህ ይሄ ለመጀመሪያ ጊዜ ሰቆቃወ ድንግል ከግዕዝ ወደ አማርኛ ተተርጉሞ ከነሀተታውና ከነሙሉ ታሪኩ የቀረበው በትርጉም ሊቀ ጠበብት አስራደ ባያብል፣ አዘጋጅ ይርጋለም ወሰኑ በመሆን ነው። በመጀመሪያ እንግዲህ ማውጫውን እናያለን። ማውጫዎቹ 11 ክፍሎች አሉት። አንደኛ፣ ጌታ በስሜ በተሰበሰቡበት በሶስቱ መካከል ያላቸው እነማን ናቸው? ሁለተኛ፣ ሄሮድስ ያስገደላቸው ሕፃናት የገዳዮቻቸው ብዛት። ሶስተኛ፣ ለጌታ እጅ መንሻ ያቀረቡለት የነገስታቱ ስም ማን ይባላል? አራተኛ፣ ህልም ስንት አይነት ነው? አምስተኛ፣ ጻድቁ ኢዮብን በምን ምክንያት ተፈተነ? ስድስተኛ፣ ጌታ ስላልፈቀዳት ውሃ ሁለት አይነት ጠባይ። ሰባተኛ፣ የሳምራዊቷና ከ12 ዓመት ደም ሲፈሳት የዳነችው ስም ማን ነው? ስምንተኛ፣ እመቤታችንን የካህናት ልጅ ስለምን አላት? ዘጠነኛ፣ ማርታ በስምዖን ቤት የጌታን እግር የቀባችው ሽቶ ከየት የተገኘ ነው? አስረኛ፣ እንደ ዘውድ ለክብር እንደ ሰው ምስክር ስለሆነው የድንጋይ ታሪክ። 11ኛ፣ እባብ ጡት ሳይኖራት እንዴት ጡት አላት የተባለ? 12ኛ፣ የዮሴፍ ልጅ የዮሳና የሰይጣን ክርክር። እነዚህ 12 ክፍል ናቸው ማውጫዎቹ ማለት ነው። እያንዳንዱን የምናይ ይሆናል። በመጀመሪያ ግን እመቤታችን ወደ ግብጽ የተሰደደችባት ምክንያት የስደቷን ታሪክ የምናይ ይሆናል ማለት ነው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን የቅድስት ድንግል ማርያም የስደቷን ነገር ከመናገራችን በፊት በምን ምክንያት እንደተሰደደች የስደቷን ቅድመ ታሪክ ከዚህ ጋር እናያለን። ጌታ አዳምና ሔዋንን ፈጥሮ ብርሃንን አልብሶ በገነት አኖራቸው። ሲያኖራቸውም ሕጉን ትእዛዙን እንዲጠብቁ ነው። ምን ብሎ አዘዛቸው ቢሉ ዲያብሎስ እንደሚያስታቸው ጌታ አስቀድሞ ያውቅ ነበርና በገነት ካለው ፍሬ ሁሉ ብሉ፣ ዕፀ በለስን ግን አትብሉ፣ ከዚች ዕፀ በለስ በበላችሁ ቀን የሞት ሞት በነፍስና በስጋ ትሞታላችሁ ብሎ ማስጠንቀቂያ ወይም መመሪያ ሰጣቸው። አዳምና ሔዋንን የጌታን ትእዛዝ ጠብቀው በገነት 7 ዓመት ከኖሩ በኋላ ጌታ በገነት የሰጣቸውን ክብር ዲያብሎስ አይቶ በምቀኝነት ተነሳስቶ ከዕፀ በለሷ በበላችሁ ቀን እንደ እግዚአብሔር ክፉና በጎን የምታውቁ አምላክ ትሆናላችሁ እንጂ ሞትን አትሞትም አላቸው። ሔዋን እግዚአብሔር አንቺን ከአዳም በኋላ ፈጥሮሻልና አዳም ገዥሽ ሆኖ ይኖራል። አሁን ግን ምክሬን ተቀብለሽ አትብሉ ብሎ ከከለከላችሁ ዛፍ በቅድሚያ አንቺ በልተሽ ለእርሱ ብታበይው ለአዳም አምላኩ ትሆኛለሽ አላት። ሔዋንም የዲያብሎስን ክፉ ምክር ተቀብላ በቅድሚያ በልታ አበላችው። በዚህ ጊዜ የጌታን ሕግ ተላልፋ የለበሱትንም የብርሃን ልብስ ተገፈፉ። ራቁታቸውንም እንደሆኑ ሲያውቁ የበለሱን ቅጠል ሰፍተው ሰውነታቸው ላይ አገልድመው ጌታም ከገነት አስወጣቸው። ዘፍጥረት ምዕራፍ 3 ቁጥር 1 እስከ 8። በዚህ ጊዜ የሰው ስደት በአዳም ተጀመረ። አስቀድሞ ዲያብሎስ ከኢየሩሳሌም ሰማያዊት ተሰዷልና ከዚያ ሲለይ የሰው ስደት አለ። ነገር ግን ጌታ በ5500 ዘመን ከልጅ ልጅት ከድንግል ማርያም ተወልጄ በመስቀል ተሰቅዬ አድንሃለሁ ብሎ ተስፋ ሰጠው፣ ቃል ኪዳን ገባለት። እመቤታችን ለአዳም ተስፋ መሆኗን በዚህ ጊዜ በጌታ ቃል ተነገረ። አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ እንዳለ አባ ሕርያቆስ በቅዳሴው ምዕራፍ 3 ቁጥር 1። ይህ 5500 ዘመንም ሲፈጸም ነቢያት ጌታ ይወለዳል ብለው ትንቢት እንደተናገሩ ቤተልሔም በምትባል ሀገር ተወለደ። ዘኍልቍ ምዕራፍ 24 ቁጥር 17፣ ሚልክያስ ምዕራፍ 5 ቁጥር 2። ጌታ በተወለደባት በዚች ቀንም ቤተልሔም በእሳት አጥር ታጠረች። አጋንንት ወደ ቤተልሔም ሄደን እናያለን ብለው ቢቀርቡ የብርሃን መላእክት በእሳት ፍላጻ እየነደፉ የማያስቀርቧቸው ሆነ። አጋንንትም ይህንን ላለቃቸው ለዳቢሎስ ነገሩት። ዳቢሎስም በትንቢት በኪሩቤል አምሳል አራት ተሸካሚዎችን አዘጋጅቶ ተሸክመውት ቤተልሔም ደረሱ። ጌታ ወደ ተወለደበት ቦታ መቅረብ አልቻሉም። ከዚህ ሰዓት ጀምሮ ዳቢሎስ በስልጣኔ ላይ ችግር የፈጠረ ማን ነው ብሎ ፈርቶ እየተንቀጠቀጠ ለአጋንንትም ከኔ የሚሰወር ነገር የለምና ዓለምን ዞሬ ነገሩን መርምሬ ውጤቱን እስክነግራችሁ ድረስ ጥቂት ታገሱኝ አላቸው። ዓለምን በተንኮል ዞሮ ጌታ የተወለደበትን ምስጢር መርምሮ ማወቅ ቢሳነው ሰራዊቶቹ ሆይ እኛ የምንንቀጠቀጥለት ማን ነው? እስከ ዛሬ ድረስ ከተደረገው ታምር በላይ የተደረገ ታምር ነው ብለው ብዙ ነቢያትም ተወልደዋል። ነገር ግን እንደ ዛሬ ያለ ችግር ገጥሞን አላውቅምና ዓለምን ዞርኩ፣ የዳዊት ሀገርም ከምትሆን ከቤተልሔም በቀር የቀረኝ ሀገር የለም። ነቢያት ስለ እርሱ ትንቢት የተናገሩለት በቤተልሔም ተወልዶ ከሆነ መንግስቴን እንደሚቀማኝ አልጠራጠረም እያለ ተጨነቀ። አሁንም ኑ ሄደን ጠይቀን እንረዳ ብሎ ሰራዊቱን ይዞ ወደ ቤተልሔም ሄደ። ኖሎት ወይም እረኞቹና መላእክት በአንድነት በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው የሰላም መሰረት ተጣለ እያሉ ሲያመሰግኑ ሉቃስ ምዕራፍ 2 ቁጥር 12 እስከ 15 ሰምቶ ደነገጠና ና በእርግጥ ጌታ ስለመወለዱ ይነግሩት ዘንድ የእስራኤል የኦሪት ምሁራንን አስነሳስቶ ጌታ ከድንግል እስኪወለድ ድረስ አትሞትም፣ ባልጋ ተጣብቀህ ትኖራለህ ተብሎ ከእግዚአብሔር መልአክ ትንቢት ወደ ተነገረለት ወደ ካህኑ ሰምዖን ሄደው፣ ሰምዖን ሆይ አንተ ተስፋ የምታደርገው የዓለም መድኃኒት የሆነው ክርስቶስ ወደዚህ ዓለም መምጫው ደርሷልን? ብለው ጠየቁት። ሰምዖንም አዎ መምጫው ደርሷል አላቸው። እነርሱም ጊዜው መድረሱን በምን አወቅህ አሉት። ሰምዖንም ቀድሞ ነቢዩ ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች ብሎ በተናገረው ትንቢት ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ተጠራጥሬ በተሰነካከልኩ ጊዜ በሕመም ታስሮ የነበረው እጄ ስለተፈታ መወለዱን በዚህ አወቅሁ አላቸው። ካህኑ ሰምዖን ከ72ቱ ሊቃውንት አንዱ ሲሆን የነቢዩ የኢሳይያስን መጽሐፍ ሲጽፍ ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች ከሚለው አንቀጽ ንባብ ሲደርስ በድንግልና ትጸንሻለች፣ በድንግልና ትወልዳለች ብሎ መጽሐፍ ብጽፍ እንኳን የአሕዛብ ንጉሥ ይቅርና የእስራኤል ንጉሥ ይቀበለኛልን ብሎ በተጠራጠረ ጊዜ የተናገረው ነው። ዲያብሎስም የእስራኤል ምሁራንና ሰምዖን የሚነጋገሩትን ሁሉ ቆሞ ይሰማ ነበርና ፈጽሞ ታወከ። የተንኮል ባለቤት የሆነው ዲያብሎስ በሄሮድስ ልቦና አድሮ ሄሮድስ የኔንና የአንተን ስልጣን የሚቀማ ንጉሥ ተወልዷልና ከተወለዱ 2 ዓመት እና ከዚያ በታች ዕድሜ ያላቸው ሕፃናትን አስገድላቸው አለው። ሄሮድስም ክፉ ምክሩን ተቀብሎ አዋጅ አስነግሮ ሕፃናትን አስፈጀ። ምንጭ ከአንደኛ እስከ ሰባተኛ ካለው ታምረ ኢየሱስ ከትርጓሜ ወንጌል ሉቃስ ምዕራፍ 2 ቁጥር 25 እስከ 27 የተወሰደ ነው። በዚህ ጊዜ የእግዚአብሔር መልአክ ለዮሴፍ በሕልሙ ሕፃኑን ከእናቱ ጋር ይዘህ ወደ ግብፅ ሀገር ሂድ፣ ዳግመኛም በሕልም የምታደርገውን እስክነግርህ ድረስ በዚያ ተቀመጥ አለው። ዮሴፍም የእግዚአብሔር መልአክ እንደነገረው ወደ ግብፅ ሀገር ተሰዷል። ማቴዎስ ምዕራፍ 2 ቁጥር 13 እስከ 16። ጌታ ስለምን ተሰደደ ቢሉ ስለ አራት ነገሮች ነው። አንደኛ አዳምን ከገነት ወደዚህ ዓለም ተሰዶ መጥቶ ነበርና የጌታ መወለድ አዳምን ከነ ልጁ ለማዳን ነውና። ሁለተኛ እነሆ እግዚአብሔር በፈጣን ደመና እየበረረ ማለት በድንግል ማርያም ጀርባ ታዝሎ ወደ ግብፅ ይመጣል። ልጄን ከግብጽ ጠራሁት ተብሎ በነቢዩ ኢሳይያስ በነቢዩ ሆሴዕ የተነገረውን ትንቢት ይፈጽም ዘንድ ነው። ልጄን ወደ ግብጽ ጠራሁት ማለቱ መሰደዱን፣ ከግብጽ ጠራሁት ማለቱ ደግሞ ከስደት መመለሱን ነው። ቅዱስ ያሬድም ደመና ቀሊል ዘይቤ ኢሳይያስ ይእቴኪ ማርያም ድንግል እንተ ጾርቶ በከርሳ ለወልድ እግዚአብሔር ማለት ኢሳይያስ ፈጣን ደመና ያላት የአብ የባህሪ ልጅ የሆነ ወልድን በማህፀኗ የተሸከመችው ድንግል ማርያም ናት ሲል የነቢዩ የኢሳይያስ ትንቢት ግንቦት 24 ቀን የእመቤታችን የስደቷን ታሪክ በሚገልጸው መዋሥዕት በተባለው ድርሰቱ ተርጉሞታል። እመቤታችን የኢሳይያስን ደመና ያሰኛት ነው። ሶስተኛ፣ ጌታ ባይሰደድ ሕፃናቱ ሲገደሉ እሱም ከሞት ቢተርፍ ኖሮ ትስብእቱ ወይም የጌታ ሰው መሆን ምትሃት ነው ብለው እንዳይሰናከሉ የሞቱ ጊዜም ገና አልደረሰም ነበርና። ጌታም በግብጽ ሲመላለስ የግብጽ ሰዎች የቸርነቱን ስራ ያገኛሉና። አራተኛ፣ ለጻድቃን ለሰማዕታት ስደት ለመጀመር ወይም ለስደት አብነት ለመሆን ነው። መወገር ብቻ አይደለም። የሐዋርያት ሥራ ምዕራፍ 7 ቁጥር 58፣ ዕብራውያን ምዕራፍ 11 ቁጥር 37 እስከ 39። አገርን ጥሎ መሰደድም ሰማዕትነት ነውና ከዚህ በተያያዘ በመማር፣ በማስተማር፣ በምናኔ ስለ ጽድቅ ስራ በንስሐ በሃይማኖት ሀገራቸውን ጥለው የሚሰደዱ ብፁዓን የተመሰገኑ ናቸው፣ መንግሥተ ሰማያትን ይወርሳሉና። ከሀገራቸው አስወጥተው ቢሰዷችሁ ክብራችሁ ክቡራን ናችሁ። በስሜ ስለመነናችሁ በስሜ ስላስተማራችሁ ፈጽሞ ደስ ይበላችሁ፣ ዋጋችሁ በእኔ ዘንድ ፍጹም ነውና። በአንዲት ከተማ መከራ ቢያዩባችሁ ቢያሳዩአችሁ ወደ ሌላኛቱ ከተማ ሽሹ ብሎ የሚያስተምር ነውና። ከዚህ ላይ በተገለጹት ምክንያቶች ፍቃዱ ቢሆን ተሰደደ። የስደቷ ቅድመ ታሪክ እስካሁን የተገለጸው ሲሆን ከዚህ ቀጥሎ ወደ ዋናው ሰቆቃወ ድንግል መግቢያ እንገባለን። ሰቆቃወ ድንግል በሚለው ድርሰት ውስጥ ሰቆቃው ብካይ፣ ወይሌላ ገአር የሚል ቃላት ይገኛል። ሰቆቃው ማለት ሙሾ የለቅሶ ግጥም ማለት ነው። ብካይ ማለት ለቅሶ ማለት ነው። ወይሴ ማለት ዋይታ ማለት ነው። ላህ ማለት ለቅሶ ሀዘን ማለት ነው። ገሃር ማለት ጭንቅ፣ መራራ የሀዘን ቃል ማለት ነው። እነዚህ ሁሉ በትርጉም ልዩነት ባይኖራቸውም ሰቆቃው ያስለቃሽ ነው። ብካይ ያልቃሽ ነው። ወይሌ የተለቃሽ ነው። ብካይ ልጆቻቸውን ከእናቶቻቸው ሲለዩአቸው የሚያለቅሱት ለቅሶ ነው። ገአር ልጆቹን ጠምጥመው ጠምዝዘው ሲያርዷቸው ወላጆቻቸው የሚያዝኑት መራራ ሐዘን ነው። ሰቆቃው እናትን አባትን ከልጆቻቸው ሲለዩአቸው ሙሾ እያወጡ ግጥም እየገጠሙ የሚያለቅሱት ለቅሶ ነው። ሰቆቃው የነቢያት ብካይ፣ የካህናት ወይሌ የሕዝቡ ድርሻ ሲሆን ሰቆቃው በድርቅ ብካይ፣ በቸነፈር ወይሌ፣ በምርኮ ጊዜ የሚፈጸም የሐዘን መገለጫዎች ናቸው። ታሪክ ንጉሥ ኢዮስያስ በእግዚአብሔር ዘንድ ቅን ሰው ነበር። ከነቢዩ ሳሙኤል ዘመን ጀምሮ እስከ ኢዮስያስ ያለው መስዋዕት ያቀረበ የለም ተብሎ በደግነቱ የተመሰገነው ንጉሥ ኢዮስያስ ሲሞት ነቢዩ ኤርምያስ የለቅሶን ግጥም በቅኔ ምስጢር እንዳለቀሰለትና ወንዶችም ሴቶችም መዘምራን ብዙ በለቅሶ ግጥማቸው ይናገሩለት እንደነበር መጽሐፍ ቅዱስ ይናገራል። ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 16 እስከ 26። ነቢዩ ኤርምያስ በግጥም ወይም በስንኝ መልክ ስለ እስራኤል ምርኮ የተናገረውን መከራና ሰቆቃው የሰቆቃው ድንግል ደራሲም ስለ እመቤታችን ስደት በግጥም መልክ በመንፈስ ቅዱስ ሲደርስ ግፍ ለግፍ መከራ ለመከራ እያነጻጸረ ነው። ነቢዩ ኤርምያስን አልፎ አልፎ ይጠቅሰዋል። ታሪኩ በተራ ቁጥር 18 እና 29 ይገኛል። ይህም ሰቆቃው ድንግልስ ማን ደረሰው ቢሉ ሞጊና በምትባል ገዳም በብሕትውና ጸንቶ የኖረ አባ ገብረ ኢየሱስ የሚባል መነኩሴ ደረሰው ይላሉ። ምንጭ መልክዓ ጉባኤ፣ አዘጋጅ መጋቢ አእላፍ ሄኖክ ወልደ ሚካኤል በ1999 ዓ.ም። አንዳንድ ሊቃውንት ደግሞ አባ ጊዮርጊስ ዘጋስጫ ደርሶታል ሲሉ፣ ሶስተኛው አስተያየት የሚሰጡት ሊቃውንት ደግሞ በበኩላቸው አባ አርኬላዎስ የሚባል ባህታዊ ደረሰው። ይህ ሰቆቃው ድንግል የማህሌተ ጽጌ አርኬ ነው ይላሉ።
የዚህ መጽሐፍ አቀራረብም እንደሚከተለው ነው። በመጀመሪያ አምስት አምስት ስድስት ስድስት የሚሆኑ ግጥሞችን፣ ስንኞችን በግዕዝ ይጽፋል። ቀጥሎ የግዕዙን ትርጉምና በሚስጥሩ ማብራሪያ ታሪኩን እያስከተለ የሚሄድ በመሆኑ ከግዕዝ ቋንቋ የሚያውቀው የማያውቀው ሁሉ መጽሐፉን በቀላሉ ሊረዱት የሚችሉ መሆኑን ከወዲሁ እናስገነዝባለን። በከመ ትቤ በወንጌል ኀበ ሀልዉ ክልኤቱ ወሠለስቱ ንቡዓን በስምየ እሄሉ አንሰ ማእከሌሆሙ ህየ በእንተ ኪዳን ዘላዕሌየ እስትንፋጥን ታስተፋጥግ ነዓ ተአምኔትየ ደብረ ቁስቋም ዘቦእከ ኢየሱስ አቡየ። ደብረ ቁስቋም ወደሚባል ቦታ የገባህ ሰማያዊት አባቴ ኢየሱስ ክርስቶስ ሆይ፣ ሁለት ሶስት በስሜ አምነው አንድ በሆኑበት እኔ በዚያ በረድኤት አድሬባቸው እኖራለሁ። ወይም በስሜ አምነው ሁለት ሆነው በተሰበሰቡበት እኔም ሶስተኛ ሆኜ በመካከላቸው እገኛለሁ ብለህ በወንጌል በቃልህ እንደተናገርከው ነው። ማቴዎስ ምዕራፍ 18 ቁጥር 20 እስከ 21። በእኔ ላይ ስላለው ቃል ኪዳን ልመናዬና አፍጥን ታፍጥን ዘንድ ና። ጌታ በስሜ በተሰበሰቡት በሦስቱ መካከል ያላቸው እነማን ናቸው? ሀተታ ሶስት የተባሉት በሶስት በሶስት ክፍል የቀረቡት ቀጥሎ የሚገኙትን ሲሆኑ እነዚህ አንባቢ ተርጓሚ መጽሐፍ፣ አንባቢ ተርጓሚ መጽሐፍ፣ ሁለተኛ ምእመናንን አስተምሮ ንስሐ የሚያበቃ ካህን፣ ንስሐን ተቀብሎ የሚፈጽም ምእመን ቸር አገልጋይ፣ ሶስተኛ ሃይማኖት ትውክልት መታመን ተፋቅሮ በርስ በርስ መዋደድ ናቸው። እንግዲህ የእመቤታችን የስደቷን ታሪክ ይህን ይመስል ነበረ። ታሪኩ ቅድሚ ለምን ተሰደደች፣ በምን ምክንያት ተሰደደች የሚለው ይህን ይመስል ነበረ። በቀጣይ ክፍል የሰቆቃወ ድንግል ትርጉምና ታሪኩን የምናይ ይሆናል። ከዛም በመቀጠል እንግዲህ እያንዳንዱን ታሪኮች የምናይ ይሆናል። ወስብሐት ለእግዚአብሔር። ከወደዳችሁት ቪዲዮን like፣ subscribe፣ share በማድረግ ያበረታቱን። ሰላም እግዚአብሔር ከእናንተ ጋር ይሁን። የእመቤታችን የቅድስት ድንግል ማርያም የስደቷ በረከት በሁላችን ላይ ይደርብን። ስደታችንን በስደቷ ትባርክልን። ስብሐት ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።